የሆነን ሰው በቁጣ ተናግረው በኋላ ይጸጸታሉ? በነገሮች ቶሎ ይከፋሉ? ሰላም ውድ የእርምጃ ቲዩብ ቤተሰቦች፣ እንዴት ናችሁልኝ? ስለምትከታተሉኝ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁም subscribe በማድረግ እንዲሁም ከጎን ያለችዋን የደወል ምልክት መጫኑን እንዳይረሱ፣ እንዲሁም ይሄን ቪዲዮ like በማድረግ ጀምሩት። ዛሬ ይዤላችሁ የመጣሁት ስሜታዊነትን ለማቆም የሚያስችሉ ስድስት ሳይኮሎጂካዊ ዘዴዎችን ነው። አብራችሁን ቆዩ። ስሜቶች መናደድ፣ መደሰት፣ መፍራት፣ ማዘን፣ መጨነቅ እና የመሳሰሉ ለሰውነታችን በጣም አስፈላጊ የሆኑ፣ ለህይወታችን ጠቃሚ የሆኑና mood ኣችንን የሚቆጣጠሩ እንዲሁም ህይወታችን ላይ ትልቅ ተጽዕኖ ያላቸው ነገሮች ናቸው። እነኚህ ስሜቶች በእኛ አእምሮ ቁጥጥር ውስጥ ናቸው። የምንፈቅድላቸው እኛ ነን፣ የምናዝዘው በአእምሯችን ነው። ነገር ግን እነኚህን ስሜቶቻችን በትክክል manage ካላረግን ወይም ካልተቆጣጠርናቸው የማንፈልገውን ወይም ጥሩ ያልሆኑ ባህሪዎችን እንድንይዝ ያደርጉናል ማለት ነው። ይህም ማለት ለምሳሌ ቶሎ ተናዳጅ መሆን፣ ለነገሮች ቶሎ የምንሰጣቸው reaction በጣም ይጨምርና የሆነ ነገር ሲያናድደን ቶሎ እንናደዳለን። ከዛም በኋላ ግን ያንን ነገር እንጸጸታለን። እንዲሁም በነገሮች በጣም ቀላል በሆኑ ነገሮች እናዝናለን፣ እንከፋለን። ቶሎ በተራ በሆኑ ነገሮች እንጨነቃለን፣ እንፈራለን። ይሄ ስሜታዊነት የምንለው እነዚህን የሚያጠቃልል ነው ማለት ነው። ስሜታዊነትን ለማስቆም የሚያስችሉ ስድስት ሳይኮሎጂካዊ ዘዴዎች። መጀመሪያው የሚሰማችሁን ስሜት ማወቅ። ብዙ ጊዜ የሚሰማንን ስሜት በትክክል አናውቀውም። ለምሳሌ የሆነ ሰው ባለባበሳችሁ ወይም በአካላችሁ ባላችሁ ቁመና ቢሰድቧችሁ በዛ ሰዓት ትናደዳላችሁ። የሚሰማችሁ ስሜት መናደድ፣ የምትገልጹት ተናደድኩኝ፣ እንደዚህ አድርጎ አናደደኝ ነው የምትሉት። ነገር ግን ትክክለኛው ስሜታችሁ መናደድ ሳይሆን የበታችነት ስሜት መሰማት ነው። ትክክለኛው real ኡ እውነተኛው ስሜታችሁ መናደዱ ያንን ነገር cover ለማድረግ ነው። ያንን ነገር ለመሸፈን የገለጻችሁበት፣ ያንን የበታችነት ስሜታችሁን ለማውጣት የሞከራችሁበት መንገድ በመናደድ ይሁን እንጂ ትክክለኛው ስሜታችሁ የበታችነት ስሜት ነው። ስለዚህ ከእያንዳንዱ ስሜታችሁ ጀርባ ትክክለኛውን ስሜት ማወቅ ያስፈልጋል። ብዙ ጊዜ በንዴት ወይም በቁጣ ብዙ ነገሮችን cover እናደርጋለን። መሸማቀቅ፣ ማፈራችንን ብዙ ጊዜ በቁጣ ነው የምንገልጸው። ቶሎ የሆነ ነገር ሰዎች የሆነ ነገር ሲናገሩን፣ ትክክል እንዳልሰራን ሲነግሩን በቁጣ ነው የምንመልሰው። React የምታደርጉት ቁጣ ስለሆነ የተሰማችሁ ስሜት ቁጣ ይመስላችኋል። ነገር ግን ትክክለኛው ስሜት ያንን ነገር ማፈር ወይም መሸማቀቅ ነው። ስሜቱ ያ ይሁን እንጂ cover የምታደርጉበት ነገር ነው ቁጣው። እናም ከእያንዳንዱ ስሜታችሁ በጀርባ ያለውን ነገር እዩት። ከዛ ውጭ የሚሰማችሁን ትክክለኛ ስሜት እወቁት። በዛ ሰዓት አሁን እንዳልኩት በቁጣ ብዙ ነገር cover እናደርጋለን። የሚሰማችሁን real ማወቃችሁ ለቀጣይ ስለሚጠቅማችሁ ነው። ወደ ሁለተኛው ስንሄድ ከስሜቶቻችሁ ጀርባ ያለውን ችግር እወቁት። ሙሉ በሙሉ ማለት በሚቻል ደረጃ አብዛኛው ስሜታዊ ከሚሆን ሰው ጀርባ የሆነ ችግር አለ። ያም ችግር ከድሮ ከልጅነቱ ጀምሮ በመጨቆን የመጣ ወይም ደግሞ ብቻ የሆነ ችግር አለ። በማህበራዊ ይሁን ህይወቱ ወይም በግል ህይወቱ የሆነ ችግር ስላለበት ያንን ችግር ለመቅረፍ ወይም ያንን ችግር ለመሸፈን የሚያደርጋቸው ሰውነቱ react የሚያደርግበት መንገድ ነው። እናም አብዛኛውን ጊዜ እንደዚህ አይነት ነገር ካለ ምን ሆናችሁ እንደሆነ ይህንን ችግር ለዩት። ወይም በእናንተ በራሳችሁ የምታፍሩ ነው ወይም ከኋላ ሰዎች እንደማይወዷችሁ psychologically የሆነ ችግር ስላለባችሁ ነው። የሆነን ነገር ያንን ችግሩን ለዩት እና ያንን ከዚህ ስሜታችሁ ጀርባ ያለውን ትክክለኛውን ምክንያት ለይታችሁ ያንን ነገር solve አድርጉት። ከዛ ውጭ ይህን ስሜታዊ ነገር ለጊዜው ብታስተካክሉት ያ ችግር እስካልተቀረፈ ድረስ ሊስተካከል አይችልም። ሌላው ሶስተኛው ሀሳብን ማስተካከል። የምናስባቸው መጥፎም ወይም ጥሩ ሀሳቦች ስሜታችን ላይ ትልቅ ተጽዕኖ ያመጣሉ። ለምሳሌ ቤታችሁ ብቻችሁን ተቀምጣችሁ ያ ነገር በጣም መሆኑን ስላልፈለጋችሁት፣ ብቸኝነቱን ስላልፈለጋችሁት ይደብራችኋል። እናም የመደበር ስሜትን ያመጣችሁት እናንተ ናችሁ። ብቻዬን መሆን ስለማልፈልግ ብቻዬን ስሆን እዛ ቀድማችሁ ይደብረኛል ብላችሁ ስላሰባችሁ ነው የደበራችሁ። ስለዚህ የመደበር ስሜት ደስ የማይል ስሜት እንዲፈጥርባችሁ ያደረጋችሁት እናንተ ናችሁ። ስለዛ ሀሳባችሁን በደንብ ማስተካከል ያስፈልጋል። ጥሩ ነገር ማሰብ፣ የሆነ ነገር ሲሆን ሁሌ መጥፎ መጥፎ ሀሳቦችን ወደ አእምሯችሁ ሲመጣ ጥሩ ነገር ማሰብ። ለምሳሌ የሆነ ሰው በሆነ ነገራችሁ ላይ የሆነ አስተያየት ሲሰጥ ሁሌም በ negative ነገር ለመተርጎም ዝግጁ ከሆናችሁ፣ ያንን ነገር እናንተን ለመተቸት፣ እናንተን ለመናቅ ነው ያደረገው ብላችሁ ካሰባችሁ ቶሎ ስሜታዊ ትሆኑና ለመናደድ፣ ለመቆጣት፣ ለመሳደብ ትቸኩላላችሁ ማለት ነው። ነገር ግን መጀመሪያውንም ከጥሩ ጎኑ ብታዩት ይሄ ስሜታዊነታችሁ ይቀንሳል። ስለዚህ ሀሳባው የምታስቡትን ነገር ሀሳባችሁ ላይ አስተካክሉት። ምክንያቱም ሀሳብ ከስሜታዊነት ጋር ስለሚያያዝ ማለት ነው። ሌላው አራተኛው ነገር ተቃራኒውን ማድረግ፣ ይሄም ብዙ psychological therapy የሚሰጥበት መንገድ ነው። እናም ይሄ መንገድ ምንድነው? ከባባድ የሆኑ ስሜታዊነትን ለመከላከል በጣም ይጠቅማል። የሆነ ሰው አበሳጭቷችሁ፣ አናዷችሁ፣ የሆነ ተቆጥታችሁ ለመናገር ብላችሁ በተቃራኒው ግን ረጋ ብላችሁ ዝም ብትሉ ብዙ ነገሮችን ታሻሽላላችሁ። ይሄንን ስሜታችሁን በደንብ መቆጣጠር ትችላላችሁ። የሆነ ነገር አድርጉ እያላችሁ ያም ነገር በኋላ ላይ የምትቆጩበት ነገር ከሆነ ዝም ማለት ወይም በተቃራኒው ማድረግ፣ መቆጣት ስትፈልጉ ረጋ ብሎ ሳይቆጡ ማናገር። ከዛ ውጭ ደግሞ ደብሮኛል፣ መነሳት አልፈልግም አይነት ስሜት ሲመጣባችሁ መስራት አለብኝ ብላችሁ በተቃራኒው ስታደርጉ ስሜቶቻችሁን መቆጣጠር ትችላላችሁ። እናንተ በምትፈልጉት መንገድ እነዚህ የሚመጡት ስሜቶቻችሁን እንድትቆጣጠሩ ያግዛችኋል። እናም ሁሌም የሆነ በኋላ ላይ የምትቆጩበትን ነገር ለማድረግ አእምሯችሁ ሲገፋፋችሁ በተቃራኒው ማድረግ በጣም ቆንጆ therapy ነው። ሌላው አምስተኛው ፈሳሽ ነገሮችን በጥንቃቄ ማየትና እርምጃ ለመውሰድ መሞከር። ስሜታዊ እንድትሆኑ የሚያደርጓችሁ ነገሮች፣ ቦታዎች፣ ሰዎች ወይም አካባቢዎች ይኖራሉ። ይህንን ስሜታዊነታችሁን የሚያነሳሱት፣ ስሜታዊ እንድትሆኑ የሚያደርጓችሁ ማለት ነው። ለምሳሌ ጓደኞቻችሁ ከሆኑ ወይም አብሯችሁ የሚሰሯቸው ሰዎች ከሆኑ፣ ለምሳሌ ሁሌም እናንተ እንድትናደዱ ወይም በራሳችሁ እንድትሸማቀቁ የሚያደርጋችሁ ጓደኛ ቢኖር፣ ያንን ጓደኛ ማለት በጋራ በምትገናኙበት ሰዓት ያንን ጓደኛ እንደምታገናኙት ስለምታውቁ፣ ያንን ጓደኛ ስታገኙት የሚያሳድርባችሁን ተጽዕኖና ስሜታዊ እንደሚያደርጋችሁ ስለምታውቁ ያንን ሰው ከማግኘታችሁ በፊት ቅድሚያ ዝግጅት ማድረግ፣ ለምሳሌ እንዴት ያንን ሰው ትመልሱለት ወይም ደግሞ ከዛ ሰው የምትርቁበትን መንገድ አእምሯዊ ዝግጅት ማድረጉ ጥሩ ነው። ከዛ ውጭ ደግሞ እንደዚህ አይነት አካባቢዎችን፣ ቦታዎችን መራቅ። ሌላው ደግሞ ቅድም እንዳልኩ ተቃራኒውን ማድረግ፣ እንደዚህ ሊያደርጉባችሁ ያሰቡትን ሰዎች ላይ እንዴት ራሳችሁን መከላከል የምትችሉበትን መንገድ ቀደም ብላችሁ መዘጋጀት። ለምሳሌ ከፍቅረኛችሁ ጋር አብራችሁ ስትሄዱ የሆነ ሰው የእናንተን ፍቅረኛ በተለየ አስተያየት ሲያየው ቶሎ ስሜታዊ ሆናችሁ ለምን ብላችሁ ከመደባደብ በፊት ረጋ ብሎ ማሰብ፣ ቀጣይ ሊመጣ የሚችለውን ውጤቱን ማየት እና ነገሮች የሆኑ ከመፈጸሙ በፊት ቀደም ብላችሁ አእምሯዊ ዝግጁነት ማድረግ ጥሩ ነው። ኛውና የመጨረሻው ራስን መንከባከብ። ብዙ ነገሮች ለራሳችን እንክብካቤ ስናደርግ፣ ለራሳችን ጊዜ ስንሰጥ፣ ራሳችን ላይ ስንሰራ ብዙ ነገሮችን መቀየር እንችላለን። ቅድም እንዳልኩት ከዚህ ከስሜታዊ ሰው ጀርባ ብዙ ጎደሎ ነገሮች እንዳሉ ያሳያል። ይሄም በአካባቢያዊም በግላዊም እንዲሁም በማህበራዊ ሁኔታ ላይ የሆነ ችግር እንዳለ አመልካች ነገር ነው። እናም ይሄ ሰው ራሱ ላይ መስራት ያስፈልጋል። ጥሩ እንቅልፍ ማግኘት፣ ጥሩ ምግብ መመገብ፣ ስፖርት መስራት፣ ከዛ ውጭ ያለበትን ጉድለቶች፣ የኋላ background ታሪክ ጥሩ ያልሆኑ ታሪኮች ካሉም እነሱን ነገሮች በቃ እንዲያልፈዋል፣ ወደፊት ህይወታችሁ ላይ ትልቅ ተጽዕኖ እንደሚያመጡ አውቃችሁ ያንን ነገር ለማስተካከል መሞከር፣ የማይስተካከልም ከሆነም በይቅርታ ነገሮችን አልፎ ህይወታችሁን ማስተካከል ተገቢ ነው። እናም ራሳችሁ ላይ ስሩ፣ ጥሩ መጽሐፍቶችን አንብቡ። ከዛ ውጭ ስፖርት ስሩ። እንቅልፍ ማግኘት ጥሩ ነው። Mood ኣችን ላይ ስሜታችን ላይ ተጽዕኖ ያመጣልና ጥሩ እንቅልፍ ማግኘት ጥሩ ነው እላለሁኝ። በመጨረሻም ሌላ የምለው ነገር ሃይማኖታዊ ነገሮችን አጠናክሩ፣ ራሳችሁን ከአምላካችሁ ጋር ተገናኙ፣ ጸሎት አድርጉ፣ በየሃይማኖታችሁ መንፈሳዊ ህይወታችሁን አጠናክሩ። እናም ይሄ ቪዲዮ እንደተመቻችሁ፣ ጥሩ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ከጎን ያለችዋን የደወል ምልክት መንካቱንም እንዳይረሱ። እንዲሁም ለወዳጅ ዘመዶቻችሁ share በማድረግ እንዲሁም ሀሳብ አስተያየቶቻችሁን ልሰራላችሁ የምትፈልጓቸው ነገሮችም ካሉ comment section ላይ አስቀምጡልኝ። እስካሁን ለነበረን ቆይታ ከልብ አመሰግናለሁ።